ሰው መጀመሪያ ከራሱ ጋር መታረቅ አለበት። ውስጡ የሚመላለሰው፣ በጭንቅላቱ በልቡ የሚመላለሰውን ነገር ወደ positive ነገር ቀይሮ መጀመሪያ ከራሱ ጋር መታረቅ ያልቻለ ሰው ከሁለተኛ ሰው፣ ከጎረቤቱ፣ ከማህበረሰቡ፣ ከሀገሩ ጋር ሰላም ሊኖረው አይችልም። ስለዚህ ሰላም የሚጀምረው መጀመሪያ ከራስ ጋር በመነጋገር ነው። ከዛ positive ነገሩን ይዞ ከመጣ በኋላ ወደ መድረክ ከሌላው ጋር መወያየት የሚያስፈልግ ይመስለኛል። ስለዚህ ብሔራዊ ምክክሩ ወሳኝ ነው፣ ለእኛ ወሳኝ ነው። አሁን የኢትዮጵያ ሕዝብ ቆም ብሎ ማሰብ ያለበት የሚመስለኝ በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ሕዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ነው። በ21ኛ ክፍለ ዘመን ይሄ ሳይሆን ቁጭ ብሎ ተወዳድሮ ተፎካክሮ በሰላማዊ መንገድ ትውልድን ወደሚያንጽ፣ ትምህርት ወደሚገኝበት ነገር ትውልዱን መምራት ነው እንጂ ስለተማርን ብቻ ወይም ፖለቲካ ፓርቲ ስለመሰረትን ወይም ደግሞ የሆነ institution ስለፈጠርን ብቻ ሀገር የምትቀጥል አይሆንም። ስለዚህ አባቶቻችን እስከ ዛሬ እስከ እኔ እድሜ ድረስ ያለው ቀጣይም የሚቀጥል መስዋዕትነት እየተከፈለ በየኮርነሩ ነው። ደግሞ አንድ ሰፈር ብቻ የቆመ ሳይሆን እኔ እንኳ በዚህ እድሜ የቀረኝ መንደር ያለ አይመስለኝም። ብዙ ቦታ ሄጄ አይቼዋለሁ። ኢትዮጵያ የሚባል በቃል ከሚነገር ወይም ፊደሉ ከሚቆጠር በላይ አጥንቴ ደሜ ውስጥ ያለው ኢትዮጵያ የምትባል ጽሁፍ ነው። እሷ ናት እኔ ላይ የምትሰራው፣ ጓዶቼ ጋር ያለችውም እቺ ናት። ስለዚህ እኛ መስዋዕትነት የምንከፍለው፣ ኢትዮጵያ ሕዝብ መስዋዕትነት የሚከፍለው ቁጭ ብሎ መነጋገር ባለመቻል ስለሆነ ይሄ ነገር ወደ ሕሊና ተመልሶ ቁጭ ብሎ መነጋገር የሚሆነውን ማድረግ ነው። እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም። ቁጭ ብላችሁ በፖሊሲ፣ በስትራቴጂ፣ አጠቃላይ executive order በሚባሉ ዋናውን በማይነካ አጥር ውስጥ ገብቶ እያስተካከሉ መወዳደር፣ በዛ ለዚህ ስኬታማ መሆን። እኛን ደግሞ trust አድርጉን፣ ከማንኛውም ጋር አትለጥፉን። We are not loyal for anyone። እኛ ለህዝብና ለ constitution ነው። ለዛ ነው ህይወት የምንከፍለው። ድሮ ለገሌ አሁን ደግሞ ለገሌ የሚባል ነገር፣ ይሄ የወለዳችሁትን ያሳደጋችሁትን እዚህ ደረጃ የደረስኩት እናንተ ስላሳደጋችሁኝ ነው። ስለዚህ ያሳደጉትን መልሶ ለሌላ ሰው መስጠት የኢትዮጵያ ባህልም አይደለም። ሰው ሀገር ዞሬን እናያለን። እኛ ወታደር ዩኒፎርም ለብሶ ሲሄድ የጎሪጥ ነው የምናየው። ስሙን፣ ቁመቱን፣ አነጋገሩን እያየን እንፈርጀዋለን። አሜሪካ ሀገር መጀመሪያ እኔ አንድ ጊዜ የኢትዮጵያ ልብስ ለብሼ አውቶቡስ ባቡር እየጠበቅኩ እያለሁ አንዱ መጣ። ከዛ ምን አለኝ? "Yes sir፣ እለፍና ያዝ፣ አንተ ስለ አገሬን ስላገለገልክ አመሰግናለሁ" ብሎ ነው ሰላምታ የሰጠኝ። ለምንድን ነው እኛ ይሄ ባህል የማይኖረን? ለዛ ነው እኮ ወደ መንደር የምንወጣው። አገራዊ ነገር ላይ ማትኮር፣ ክብር ሊኖረን እኛ መንግስት ሆነን እያለን፣ መንግስት መስርተን እያለን በቅኝ ግዛት የሚረገጡ የነበሩ ዛሬ እኛን የሚበልጡ አሉ። ስለዚህ ለራስ መጀመሪያ ክብር ሰጥቶ ከዛ ማየት ጥሩ ነው ይላለው። አመሰግናለሁ።